የክርስትና ህይወት በጣም ከባድ ነው። የሰለምኩበት ምክንያት ደግሞ ወደ ሳውዲ አረቢያ ሄጄ ነበርና ያው የሰለምኩበት ምክንያት ያው በማዳሜ ምክንያት ነው። በቃ እናቴ ራሱ አብዳለች፣ በቃ ይቺ አትስሟት አብዳለች አሉ። ግን ልክ በወለድኩ በ6 ወሬ በቃ ወገቤ ቅንጥስ አለ ማለት ነው። አላህ ወደ ኩፍር እንዳይመልሰኝ አላህን እማጸነዋለሁ፣ በአላህ እጠበቃለሁ ኢንሻአላህ። ሙስሊም ወንድሞቼና ሙስሊም እህቶቼ ደግሞ ዱዓ ቢያደርጉልኝ።
እስልምናዬ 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 እስልምና።
ብስሚላህ ራህማን ራሂም። ሰላም አለይኩም ወራህመቱላሂ ወበረካቱ። መጀመሪያ በክርስትና የነበረ ስሜ አስማረች የኔ ሰው ይባላል። ከዛ ወደ እስልምና ስገባ ደግሞ አንሻ የኔ ሰው ይባላል። መጀመሪያ ያው ክርስትና ላይ እንዳለሁኝ ያው ቤተሰቦቼ ኖሳራ ናቸው እና ሃይማኖቱን ያው እምነቱን ይዣለሁ እንጂ ብዙም አልከታተለውም ነበር። ቤተክርስቲያን ምናምን አልሄድም። በቃ ያው አምኛለሁ እንጂ ብዙም ትኩረት አላደርግበትም። ያው ቤተሰቦቼ ኦርቶዶክስ ናቸው እና ለቤተሰቦቼ አምስተኛ ልጅ ነኝ። ያው ስሙን ያው ሃይማኖቱን ያው ቤተሰቦች ኦርቶዶክስ ስለሆኑ ያው እኔም ኦርቶዶክስ ነኝ አምኛለሁ። ግን ቤተክርስቲያን ሄጄ አልከታተልም። በቃ ምን ይመስላል በቃ አላነብም። በቃ የማውቀው ነገር የለም። ብቻ ከቤተሰብ የወረስኩት ብቻ ስለሆነ አምኜ ዝም ብያለሁ እንጂ ብዙም ሰንበት ትምህርት እንደዚህ ደግሞ ቤተክርስቲያን ሄዶ መሳለም ምናምን አልሄድም ነበረ። በቃ አይመቸኝም ነበር ለመሄድና እና በዛን ሰዓት የነበረው ያው የክርስትና ሕይወት በጣም ከባድ ነው። ያው አሁን ራሱ ያው ቤተሰቦች ያው አንቺ ወደ እስልምና የገባሽው ያው እንትን ስላላልሽ ነው፣ በመጀመሪያም ስለማታውቂው ነው ሃይማኖቱ ምናምን ይሉኛል። ግን አሁን ያው ባለማወቄ ሳይሆን ያው እንግዲህ አላህ ብሎልኝ አላህ ሂዳያ ሰጥቶኝ ነው። ከዛ በቃ የሰለምኩበት ምክንያት ደግሞ ወደ ሳውዲ አረቢያ ሄጄ ነበርና 2-4 አመት ነው የተቀመጥኩት። በ2 አመት ውስጥ አልሰለምኩም ነበረ። እንደገና በሶስተኛ አመቴ የሆነች መልካም የሆነች ሴት ልጅ የሌላት መሀን አጋጠመኝና እና እናቷን ተንከባካቢ ነበር የወሰዱኝና ያው ስራ የላትም ሴትየዋ በጣም መልካም ሰው ናችና በቃ እኔ ኢባዳ ላይ እንትን መጀመሪያ በቃ እኔ በቃ ወደ እስልምና መግባት አለብኝ ብዬ ዝም ብዬ ማለት ትርጉሙን አላውቀውም፣ ግን ዝም ብዬ ሻሃዳ ውሰጂ ስትለኝ ወሰድኩኝ። ከዛ በቃ ዚክሮችን እጽፍ ነበረ። እሷ በአረበኛ ስነግረኝ እኔ በአማርኛ እጽፍ ነበር። ከዛ ቁርአን ደግሞ እንደዚህ የቁርአን ያው የሰለምኩበት ምክንያት ያው በማዳሜ ምክንያት ነው እና ሴትየዋ መልካም ናት። በቃ አንሻ ስራው እንትን ከምትይ ስራ ከምትሰሪ ሶላት ስገጂ ትለኛለች። በቃ ታስተምረኛለች። እሷ በአረበኛ ስትነግረኝ ደግሞ እኔ በአማርኛ ጽፍና ቶሎ ብዬ የመሸምደድ አቅም ነበረኝ። አልሐምዱሊላ። እና በቃ ሸምድጄ ራሱ ሳነብላት በጣም ትደስታ ትስበኝ ነበር። እና ከዛ በቃ እስልምናውን ገባኝ አልሐምዱሊላ። ከዛ አላህ አገራልኝ እና ይሄኛው ሃይማኖት የኦርቶዶክስ ሃይማኖት ውድቅ መሆኑን ከኢስላም ውጭ በቃ ሌላ ሃይማኖት እንደሌለ ቀጥተኛው መንገድ አላህ አሳወቀኝ፣ አላህ መራኝ እንጂ እኔ ስለ መጀመሪያ አንብቤ ምናምን አይደለም። ያው አላህ ስበብ ያደረገልኝ ማዳሜ ነውና ያው በዛ ምክንያት ነው የሰለምኩት። ግን ከሰለምኩ በኋላ በጣም ነው የተደሰትኩት። በቃ በጣም ነው የኮራሁት። በቃ እስልምናን ከያዝኩ በኋላ በቃ እኔም ለቤተሰቦቼ ሄጄ በቃ እስልምናን አሳውቂያቸው እነሱም ደግሞ እንደኔ ሙስሊም ሆነው በቃ አላህ ጋር እንዲገናኙና በቃ በዱንያ ላይም ሰላምና ደስታ እንዲያገኙ ነበር እየተመኘሁላቸው ማለት ነው። እና እዚህ ሲመጣ ደግሞ ያው ስለ እስልምና ስነግራቸው የእናንተ ሃይማኖት በቃ ትክክለኛ አይደለም፣ ውድቅ ነው፣ ቀጥተኛው እስልምና ነው። አሁን እየተገዛችሁት ያላችሁት ለቅዱሳን ሰውና ለመላይኮች ናቸው፣ እነሱ ፍጡር ናቸው። ብንጠራቸውም አይሰሙንም፣ ቢሰሙንም የሚያደርጉት ነገር የለም። ጌታችን አላህ ነው፣ ከአላህ ውጭ ሌላ አምላክ የለም። እና አሄራችሁም ዱንያችሁም ኪሳራ እንዳይሆን በዱንያም የተጨናነቀ ህይወት ትኖራላችሁ፣ በአሄራም ደግሞ ቅጣት ስለሚያስከትልባችሁ እስልምናን ተቀበሉ ቤተሰቦች እባካችሁ ስላቸው፣ ከዛ በቃ እነሱ ሊቀበሉኝ አልቻሉም። በቃ እናቴ ራሱ አብዳለች፣ በቃ ይቺ አትስሟት አብዳለች አሉ። ግን አላህ ደግሞ ልቦናን የሚቀያይር ጌታ ነው። አልሐምዱሊላህ። እና በቃ አንቺ የእኛን ሃይማኖት አትንኪብን፣ እኛም ደግሞ ያንቺን ሃይማኖት አንነካም፣ አርፈሽ ቁጭ በይ ሲሉኝ ማለት በጣም ነው የተሰማኝ እስልምናን ባለመቀበላቸው ማለት ነው። ግን ያው አላህ ሲመራ ነው፣ አላህ ሂዳያ ሲሰጥ ነው። አላህ ካልሰጠ ያው ከባድ ነው። እና እስልምናን ቢያገኙ እንኳን አይደለም ቤተሰቦች፣ ማንም በቃ ጥመት ላይ ያሉትን ሁሉ አላህ ቢመራቸው እኔ በጣም ደስተኛ ነኝ። ጣዕሙ ማለት ኩፍር ላይ ሆኖ ተደስቶ ስጋ በልቶ በቃ ጥሩ ነገር ተመግቦ ከመኖር፣ ጥሩ ነገር ከመጠጣት ኢስላም ላይ ሆኖ ተቸግሮ መኖርን ነው እኔ የምመርጠው። እና ያው እስልምናን ማግኘት በጣም እኔ እንጃ በጣም ትልቅ እድል ነው። አላህ የወፈቀው እንጂ በቃ አላህ የመራውን ማንም ሰው አያጠመውም። አላህ የመራውን ደግሞ ማንም አያጠምም። አላህ ያጠመመውን ማንም ሰው አያቀናም። ያው ቤተሰቦች ጋር ስመጣ ያው እኔ እዛ ነው 2 አመት በቃ በሰላም ከ2 አመት
ያወቁት አንቺ ውጪ ሆነሽ ነው።
አዎ።
ቆይ ያን ነገር እንዴት አወቁ? ካወቁ በኋላስ ምንድን ነው የተፈጠረው?
ማለት ያው ስመጣ ነው የነገርኳቸው ማለት ነው፣ መስለሜን ማለት ነው። ማለት እኔ እዛ በጣም ሲቸኩል የነበረው እኔ ብር ምናምን በቃ እስልምናን ስቀበል በቃ ምንም የዱንያ ነገር ምንም አልመሰለኝም። በቃ ሄጄ ቤተሰቦችን በቃ ስለ እስልምና ነግሬያቸው በቃ ሰልመው እንደኔ ውስጣቸው ሰላም አግኝቶ ተጠቅመው በቃ ጌታቸውን አግኝተው የሚል ነበር የኔ አላማዬ ማለት ነው። ግን ያው ካላህ ተስፋ አይቆረጥም። ያው እንግዲህ አላህ ሂዳያ ይስጣቸው ነው የምለው።
ከአንቺ ህይወት ጋር በተያያዘስ እንትን ትዳር እንዴት ነው ያልሽው? ከሰለምሽ በኋላ ነው ወይንስ?
ትዳር ያዝኩት ከሰለምኩ በኋላ ነው። እና ያገናኘንም የሆነ አብሮ አደጌ ነበርና ከዛ ነገረው፣ የሆነ ልጁ ጋር ይታወቁ ነበረ። ሶላት ሰግድ ምናምን ቤተሰቦች ይጠሉብኛል፣ በቃ እዚህ ዝክር የሚዘከርበት ቤት እዚህ ሶላት እየሰገድሽ ምናምን እና ዘመድሽን ይስጥሽ ምናምን ትላለች እናቴ። ደግሞ እነሱ ነው ደግሞ የእነሱ ጓደኞቻቸው ደግሞ እንደዚህ ይጨቀጭቋቸዋል፣ እናንተ ፊት ሰታችኋት ነው ምናምን እያሉ እንትን ይሏቸው ነበር፣ ይረብሿቸው ነበር። ከዛ እንደመጣው 5 ወር ምናምን ቆይቼ ናፍቆቴን አውጥቼ ከዛ አብሮ አደጌ ነበርና ልጁን እና በጣም ትቸገራለች ልጅቷ ለሶላት ምናምን እየተመቻት አይደለም፣ በቃ እሷን አግባ ምናምን ሲለው ከዛ በቃ አጅር አገኛለሁ ብሎ አገባኝ ማለት ነው። ከዛ ተጋባን። ያው ተጋብተን ሁለተኛ ልጄን አንደኛ ልጄን ወለድኩኝ። በሁለተኛ ልጄ ደግሞ ነፍሰ ጡር እያለሁኝ ሰውነቴ መፈራረስ መጣ፣ በቃ መደካከም፣ ያው እሱም እንክብካቤ አያደርግልኝም። ከዛ ስወልድ ደግሞ እርሳትም ያው እነሱም ክርስቲያን ስለሆኑ የሙስሊም ስጋ ምናምን መንካት ራሱ ይከብዳቸዋል እና እርሳት በደንብ አላገኘውም። እሱም ለእኔ ቦታ አይሰጠኝም፣ አይንከባከበኝም። እና ልክ በወለድኩ በ6 ወሬ በቃ ወገቤ ቅንጥስ አለ ማለት ነው። ከዛ ወገቤን ካመመኝ በኋላ እሱ ደግሞ ሂጂና ቤተሰብ ያስታምሽ ይለኛል። ቤተሰብ ጋር ሲሄድ ደግሞ ምን ነው ለሶላት እኮ እዛው ቤት ነበር የሚሻልሽ፣ ለምንድን ነው የመጣሽው ወደዚህ ይሉኛል። እሱ ጋር ደግሞ ሲሄድ ደግሞ ለምን ስራ ካልሰራሽ ምን ትሰሪያለሽ እዚህ ቤተሰብ ጋር አትሄጂም እንዴ ሲለኝ እኔ በመጨረሻ ጭንቅላቴ ተጎድቶ ነበርና ቀልቤ ተሰበረ። ግን አልሐምዱሊላህ ሐኪም የሆነው ጌታ አላህ ሐከመኝ። ይህንን ሙሲባ የምችልበት አቅም አላህ ሰጠኝ። በቃ ለዱንያ እንዳልፈራ፣ እንዳላስብ፣ እንዳልጨናነቅ አደረገኝ። መጀመሪያ ግን በጣም ተጎድቼ በሀሳብ በጣም ተጎድቼ ነበር። በሽተኛ ሆንኩ። እኔ መሀል ላይ የሆነ እንደ ውሽነት በቃ ውሻ ስሆን እዛም ስሄድ አይመቸኝም በሃይማኖት፣ የዚህም ስመጣ ደግሞ ምን ታረጊያለሽ ሰርተሽ ካልበላሽ ሂጂ እዛ ቤተሰብ ያስታምሽ ሲለኝ እኔ አይምሮዬ በጣም ተጎድቶ ነበርና ግን አልሐምዱሊላህ አላህ አከመኝ፣ አላህ እንዲችለው አደረገኝ። ከዛ በቃ ትዳራችን ፈረሰ። ያው እስካሁን ድረስ ቢያንስ ብቻዬን ከኖርኩኝ 3 አመት ጨርሼ አራተኛ አመት ለቤተሰብም ስል ያው ጸበል ካልገባሽ አንቺ እስልምና እኮ ፈጣሪ አልወደደልሽም፣ ፈጣሪ ጠልቶሽ ነው እና ተቆጥቶ ለሸይጣን አጋልጦ ሰጥቶሽ ነው፣ ሃይማኖትን ብታዩና ሃይማኖትን ብታዩ ልክ እንደ ድሮ ጤነኛ ሆነሽ ሰርተሽ ትበይ ነበረ፣ ሃይማኖቱ ነው እንዲህ ያደረገሽ ምናምን እና እንደ ጸበል ምናምን ሲሉኝ እኔ አላህ በቂ ነው። እኔ ጸበል ውስጥ ገብቼ እኔ ጸበል ከገባው ምን እስልምና አለኝ? እና የኛ ሰፈር ሙስሊሞች እኮ ጸበል ይገባሉ ምንድን ነው ማለት እኔ ስለነሱ አይመለከተኝም ምናምን እላቸዋለሁ። ከዛ በቃ እረፍት ላድርግ አስታክሙኝ አስታሙኝ ስላቸው እስኪ አላህ ያሽረኛል ብለሻል፣ አላህ ያሽርሽ፣ በቃ እዛው አላህ ይሁንሽ፣ በቃ አላህ ያብላሽ፣ አላህ ያጠጣሽ። ያው ህብረተሰቡም ያው የነሱ መሰሎች ይመክሯቸዋል። ያው ስትቸግራት በቃ መግቢያ ቀዳዳ ስታጣ ያው ወደኛ ትመለሳለች በማለት ማለት ነው። እኔ ግን ኢንሻአላህ አላህ ወደ ኩፍር እንዳይመልሰኝ አላህን እማጸነዋለሁ፣ በአላህ እጠበቃለሁ ኢንሻአላህ። ያው ልጆቹን ህፃን ሆነው ነው እንትን የአንዷ 2 አመት ከ6 ወር፣ አንዷ ደግሞ በ1 አመቷ ነው፣ የተለያየ ነውና የሆነ በቃ ልጆቼን ልመጣ እኔ እናት መቼም በልጇ አትጨክንም ምንም ቢሆን በቃ ወለድኳቸው ልጆቼን እንዴት አረጋለሁ ብዬ ልጆቼን ያስኩኝ። ያው እንጨት ምናምን ስፈልጥ ራሱ ቁጭ ብዬ በእንትን በመጥረቢያ ቁጭ ብዬ ነበረ፣ ወገቤ እሺ ስለማይለኝ ማለት ነው። ወጥ ስሰራ ደግሞ እንደዚህ እግሬን ዘረጋና ቶሎ ብዬ ወጡን ሰርቼ ቶሎ ወዲቅ ነበረ። አባታቸውም ደግሞ ያው ቢያንስ ለሳሙና ናት የሚሰጠኝ እንጂ ከዛ ውጭ አይሰጠኝም። ያው እስካሁን ድረስ ያው ልጆችን ይዣቸዋለሁ፣ ግን ልጆችም እየተጎዱ ነው፣ እኔም እየተጎዳሁ ነው። ያው በህመሜ እየባሰ ነው የመጣው። ለምን ሕክምናም አላገኝም፣ እረፍትም አላገኝም። ሰው ስላጣሁኝ የሚገድፈኝ ስላጣሁ ሰው ስበብ ነውና ያው ሰው የለኝም ካጠገቤ፣ እኔን የሚያስታምም የለም፣ ልጆችንም የሚያሳድግልኝ ስለሌለ ያው ከዚህ ደርሻለሁኝ። እና ሙስሊም ወንድሞቼና ሙስሊም እህቶቼ ደግሞ ዱዓ ቢያደርጉልኝ፣ ከዛም ደግሞ ታክሜ ደግሞ ለሕክምና ምንትን ብለውኝ ታክሜ በቃ ጤነኛ ሆኜ ሰርቼ ብበላ በጣም ደስተኛ ነኝ። ያው ይሄ ችግር ሲመጣ ያው ግን አልሐምዱሊላ ማለት ይሄ ችግር ሲመጣ እኔ ብቻዬን አልነበርኩም፣ አላህ ይረዳኝ ነበር ማለት ነው። እና እሱ በጣም ሲያሰቃየኝና ሲያመናትለኝ በቃ እንደዛ ልክ እኔ በጣም ተናደድኩ። እንዴት ይሄ እኮ የሙስሊም ባሌ ነው፣ በቃ በእስልምና እህቱ ነኝ፣ ሚስቱ ነኝ፣ የልጆቹ እናት ነኝ፣ እንዴት እንዲህ ያደርገኛል በማለት በጣም ተቆርቆሬ እኔ መጀመሪያ እኔ እንደዚህ አድርጎ በቃ ሙስሊም ነው በቃ እኔ እንደዚህ ይበድለኛል ብዬ ምንም አላሰብኩም። ማለት ሙስሊም እንግዲህ አላህን የሚፈራ ነው እና በቃ ምንም እንደዚህ ብዬ እንደዚህ ያደርገኛል ብዬ አላሰብኩም። እና እሱ ደግሞ ያልጠበቅኩትን ስላደረገ እኔ በጣም አይምሮ የተጎድቶ ነበር። ያው እሱ ደግሞ በጣም እኔን በቃ እብድ ሆኜ እንድሄድ ያላደረገው ጥረት የለም። በቃ እኔ እንድናደድ እንድበሳጭ፣ ግን አልሐምዱሊላ በጣም ጨልሞብኝ ነበር። በጨለማው ደግሞ አላህ ደርሶልኝ በቃ አላህ ለዱንያ እንዳልፈራ፣ እንዳልጨናነቅ፣ እንዳላስብ በቃ አላህ በሸረኝ። አላህ በቃ አላህ ከጎኔ የሆነ ከዛ ምንም ነገር ሳይመስለኝ ቀረ። ግን በየደረሰው ደረጃ እኔ ወደ ምንም ሳይሆን በቃ እብደት ነበር የሚመጣብኝ ማለት ነው። ማለት ከባድ ነው የሰው ልጅ ፈተና ሲመጣ፣ ከባድ ፈተና ሲመጣበት ያው አላህ ካረዳን ከባድ ነው። ያው በእኔ አቅም ሳይሆን ይህንን ፈተና የተቋቋምኩት በአላህ አቅም ነው። አላህ አቅሙን ሰጥቶኝ፣ አላህ አዝኖልኝ የበለጠ አላህ እውነትም ለባሮቹ አዛኝ ነው ያልኩበት፣ ከአንጀቴ መሬ ያለቀስኩበት፣ አላህ ጀነትን ወፍቀኸኝ፣ አላህ ባሄራ ጌታ ይሆን ይህንን ውለታ የዋልክልኝ ጌታ ባሄራ ልይ ብዬ ጨለማ በቃ ባለቤቴ በጨለማ ሲያስውጠኝ አላህ ደግሞ በመሀል ጣልቃ ገብቶ እኔን ውስጤን ብርሃን አደረገልኝ። አላህ በሸረኝ እና ያው በቀልቤ ውስጥ የሚደረገውን ሁሉ አላህ አደረገልኝ። ከዛ እኔ ምን አገባኝ በቃ መበደል እኮ አጅር ነው፣ በቃ እኔ ተጎዳሁ እንዴ ብዬ አላህ በካሰኝ ካሳ አላህ ሲደርስልኝ እኔ ምን አገባ በቃ ምንም ለበደሉ ምንም ቦታ አልሰጠሁትም። አልሐምዱሊላህ ነው ያልኩት። አላህ ይሄን ነገር እኮ ያመጣህብኝ ልጠቅመኝ እንጂ ልጎዳኝ አይደለም። ማለት ይሄን ፈተና አላህ ሲያመጣብኝ እግር መንገዱን ለእኔ ትምህርት ነው ብዬ ነው የምወስደው። ትምህርትም ነው አጅርም ነው። ምን መበደል ምን ያህል አጅር እንዳለው የተማርኩበት ሁኔታ ነው ማለት ነው። አላህ ምን ያክል አዛኝ ለባሮቹ። እኔ ማለት ወንጀሌ ያስጨንቀኛል። ቀብር ውስጥ ስገባ ምንም እኔ ምን የሰራው ስራ አለኝ፣ ምንድን ነው የሚጠብቀኝ እያልኩ ያን ጨለማ ሲመጣ አላህ ደግሞ አላህ በሽሮኝ በቃ ጨለማውን አላህ ሲያስወግድልኝ፣ በቃ አላህ ጀግና ሲያደርገኝ፣ የችግሩን እንድቋቋመው ሲያደርገኝ፣ ለካም አላህ እውነትም ለባሮች አዛኝ ነህ ብዬ ነው በቃ እንጃ የአላህ እዝነቱ አስለቀሰኝና አላህን በቃ በጀነት በቃ አላህ ጀነትን ወፍቀኸኝ አዝነህልኝ ፊትህን በጀነት ልየው ብዬ ነው እንትን ያልኩት፣ አላህን የተማጸንኩት እንጂ እኔ አቅም ኑሮኝ ሳይሆን በአላህ አቅም ነው ይህንን ፈተና የተቋቋምኩት እንጂ የኔ አቅም የሚችለው አልነበረም። ያው እኔ ምንም ነገር የማደርገው ነገር የለም። ያው ጭንቅላት የተጎድቶ በሽተኛ ሆኜ ከተማ ነበር መቆሙ ማለት ነው። እና አሁን እብዶችን ሳይ በጣም አላህን አመሰግናለሁ። አላህ ባትጠብቀኝ ኖሮ እኮ አሁን እንደነዚህ ሆን ነበር። አንተ እውነትም አዛኝ ነህ ብዬ በቃ ባላህ በጣም እደሰታለሁ ማለት ነው። ወደ እስልምና መምጣት የሚፈልጉ ማለት ነው፣ ማለት ሀቁን ቢያውቁት ማለት ቢማሩ ማለት አንድ ሰው ሲናገር ማለት ነው አውቆ በቃ የሆነ ፖለቲካ የራሳቸውን ከፍ አድርገው፣ እኔም ስለው የነበረ ነው በፊት ማለት ነው፣ አላህ ሳያሳውቀኝ የራሳቸውን ከፍ አድርገው የእኛንን ዝቅ ለማድረግ ነው እንደዚህ የሚሉት ብዬ እንትን ነበርና ያን ከመሆኑ በፊት አሁን አልሐምዱሊላህ ሁሉም ሰው ተምሯል አይደለ? ቁርአንን በደንብ ማንበብ አለባቸው። ማለት የጌታቸውን መንገድ ማወቅ አለባቸው። ጌታ አንድ ነው ብለው ነው የሚመስለው። ሁሉም ጌታ አንድ ነው ነው የሚለው። አንድ ከሆነ ደግሞ መንገዱ አንድ ነው መሆን ያለበት። አንድ ነገር የሚገኘው መንገዱ አንድ ሲሆን ነው። መንገዱ አንድ ካልሆነ እንዴት ተብሎ ነው? ምሳሌ አሁን አንድ ነገር አሁን የሆነ እቃ ላመጣ ሂጄ ናዝሬት ከሆነ በናዝሬት መንገድ ቀጥታ ካልሄድኩ አላገኘውም እና በናዝሬት መንገድ ነው ቀጥ ብዬ ከሄድኩ የማገኘውና ስለዚህ መስመር ያው ኢስላም ማለት ያው መንገድ ነው። ያው ካላህ ጋር ከጌታ ከፈጠረን ጌታ ጋር የሚያገናኘን መንገድ ነውና መማር ማለት ሰው ሲናገር የራሳቸው ስለያዙት ነው፣ የራሳቸውን ከፍ አድርገው የሰው ዝቅ እያደረጉ ስለሚሉ አሁን ሁሉም ሰው ተምሯል አይደለ? ተምሮ ጌታው አንድ መሆኑን ስለሚያውቁ የጌታቸውን መንገድ በቃ ተምረው ማንኛውንም በቃ መጽሐፍ ቅዱስም አለ፣ ቁርአን፣ ብዙ አይነት መጽሐፍ አለ። እሱን አይተው አነጻጽረው በቃ አገናዝበው ከዛ እስልምናን ያው እንትን ቢሉ መቼም ሀቅ አይጠፋም እና ሀቁን ቢይዙ ነው የምለው። ማለት ወደ እስልምና የገቡ ሰዎች ደግሞ ማለት ነው ያው እዱንያ ፈተና ነው። አልሐምዱሊላህ እንደውም እዱንያ ላይ ያልተፈተነ ሰው እንደተረሳ ነው የሚቆጠረውና ማለት ነው። ስለዚህ ፈተና ሲመጣብን እኛ ዱዓ ማድረግ አለብን። በቃ በአላህ መመካት አለብን። በአላህ መወከል አለብን። እና እኔ አሁን በዛን ሰዓት ራሱ የሆነ እንትን ማለት አልነበረብኝም። በቃ መናደድና እንትን በቃ አላህ በቂ ነው ብዬ ብረጋጋ ምንም ነገር አደጋ አይደርስብኝም ነበር። ግን አልሐምዱሊላህ አላህ ደግሞ ከአደጋ አውጥቶኛል። እና በቃ በአላህ መመካት፣ ዱዓ ማድረግ፣ በቃ ለምን ክፉን ካልወጡ ደግ አይገኝም ይባላል። እና ዱንያ ፈተና መሆኑን መጀመሪያ መረዳት አለብን። ዱንያ ለሙእሚኖች ሲጅን ናት እና ይህንን መጀመሪያ በደንብ አድርገን መገንዘብ አለብን። ሃይማኖት ማለት ችግር ሲመጣ የምንሸሽ ከሆነ ሃይማኖት አለን ብለን አናወራም። ሃይማኖት ማለት በሙሲባም ጊዜ በመቼም ማለት እኛ በሙሲባ ጊዜ ከሃይማኖት ካላህ ብንወጣ፣ ካላህ መንገድ ብንወጣ ምንድነው ጥቅም እናገኘው? ጉዳት እንጂ ጥቅም አናገኝም። ግን ትዕግስት አድርገን አላህን ፈርተን አላህን እየተማጸን በቃ የሆነ ችግር ሲመጣብን አላህን እየለመን የሆነ በቃ የተወሳሰበ ነገር ሲመጣብን አንተ አላህ ኸይሩን ምረጥልኝ እያልን በቃ ማለት ዱንያ የተለያየ አላህ የተለያየ ፈተና ይፈትነናልና በዛ በፈተና ሰዓት ሶበር ማድረግ ግድ ነው። ማለት በፈተና ሰዓት ከእስልምና ከተወጣ ይሄ ኢማን አይባልም። እና በፈተና ሰዓት በቃ መጠንከር፣ አላህ እንዲያግዘን ደግሞ አላህን መማፀን፣ ዚክር ማድረግ፣ በቃ ወደ አላህ መቃረብ፣ ወደ አላህ መዋደቅ ነው ለእኛ የሚጠቅመን እንጂ ፈተና ከደረሰብን በኋላ ከወጣን ያው ዞሮ ዞሮ ጥቅሙ ለእኛ ይጎዳናል እንጂ አይጠቅመንም። ዞሮ ዞሮ ብንወጣም ባንወጣም የሚያኖረን አላህ ነው። ከአላህ ውጭ ሌላ በእውነት የሚመለክ አምላክ የለም። እና በችግር ጊዜ ትዕግስት ማድረግ፣ በቃ አላህን መማፀን። አላህ አልሐምዱሊላህ ሰሚ ነው፣ ተመልካች ነው እና አላህ ከታጋሾች ጋር ነው። አልሐምዱሊላህ። እና በዛን ሰዓት በቃ መረጋጋት ነው ያለባቸው ብዬ ነው እኔ የምመክረው። አኗኗሬ ያው ከባድ ነው አሁን የምኖርበት አኗኗር ማለት ነው። ህመምተኛ ነኝ። በቃ ሰርቼ መብላት አልችልም። ያው ያው የምኖረው አሶሳ ነው። ያው ለዚሁ ለፕሮግራሙ ነው ወደ አዲስ አበባ የመጣሁት። ወደ አዲስ አበባ ስመጣ ራሱ ገንዘብ አግኝቼ ሳይሆን አንድ ሙስሊም ሰለምቴ ወንድሜ በቃ ያው እኔም ችግር ሲደርስብኝ ስለነበረ በቃ የተቸገረን የተቸገረ ነው የሚያውቀው ብሎ የአየር ትኬት ችሎኝ ነው ወደዚህ እንዲቀርብ ያደረገኝ ማለት ነው። ያው ያለሁበት ሁኔታ ያው ህመምተኛ ነኝ። ያው ሰርቼ መብላት አልችልም። ልጆች አሳዳጊ ነኝ። ልጆችም ገና ለስራ ያልደረሱ ናቸው። ያው በቃ ተቸግሬ ነው የምኖረው ስኖር ማለት ነው። ያው ሕክምና ያው ብታከምም በቂ ሕክምና አላገኘውም። ያው አቅም በማጣት እየተነሳ በቂ ሕክምና አላገኘሁም እና ቤት ደግሞ ያው ትንሽ አንድ class ቤት አለችኝ፣ ያው ያልተስተካከለች በቃ ምርግ ምናምን እዛች ነው የምኖረው ማለት ነው።
በኪራይ ነው?
ኪራይ አይደለም፣ የራሴ ነው። ግን ያው ምርግ ምናምን ነው፣ ልስን ራሱ የለውም። በቃ እሱን ለማስለሰን ራሱ አቅም የለም። ያው አረብ ሀገር የሆነ 4 አመት ሰርቼ ነበርና ያው እሱን የሰራሁበትን ያው በሽተኛ ከሆንኩ ያው 3 አመት ጨርሼ 4 አመት ስለገባው ያንንም ያው ለአንዳንድ ነገር እያረኩና እንደዚህ ደግሞ ለሕክምና እያወጣሁኝ እና አሁን በቂ ያው ገንዘቡ ያው ከመጠናቀቁ ደርሷል ማለት ነው።
እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ ሱብሃነሁ ወተዓላ የተገባ ይሁን። ክቡራትና ክቡራን የአቢኪና ዳዳ YouTube channel ቤተሰቦች እንዴት ናችሁ? ቀደም ሲል እንግዲህ ከእህታችን አይሻ ጋር የነበረው ቆይታ እንደተከታተላችሁት ነው። እንግዲህ ይህች እህታችን በዚህ ሰዓት ላይ ያው ታሪኳን አጋርታለች። ለብዙዎች መማሪያ ይሆናል ብዬ ተስፋ አደርጋለሁ። ከዛ ባለፈ ግን ታሪኳን ሰምተን ብቻ ዝም ማለት የለብንም። ኢንሻአላህ ከጎኗ ሆነን financially ም ሊሆን ይችላል፣ እንዲሁም ደግሞ እህቶችም ቀረብ ብላችሁ አይዞሽ ብትሏት ያው እስላማዊ እህታማችነታችንን ማስፋት እንዲሁም ደግሞ ወንድማማችነታችንን ማስፋት ግዴታም ጭምር ስለሆነ አሶሳ አካባቢ ላይ ያላችሁ ቤቷ ድረስ በመሄድ በመዘየር እንዲሁም ደግሞ በሌላው ዓለም ላይ ያላችሁ ከስር ኢንሻአላህ የራሷን አድራሻ እንዲሁም ደግሞ የንግድ ባንክ account ም አለ። ምናልባት የተወሰነ ነገር እንኳን ሰርታ ለዕለት ጉርሷ ለልጆቿ የምታሳድግበት ነገር እንዲሆናት ዘንድም ብናግዛት ኸይር ነው። በተጨማሪም እየደወላችሁ አብሽሩ በሏት። የዛሬ ፕሮግራሜ ይህንን ይመስል ነበረ። በነገራችን ላይ ከበድ ያለ ህመም ላይ ናት። ከቀረጻ በፊትም ትንሽ እየታገለች ነበረ ወደ ቀረጻው ለመግባት ማለት ነው። ስለዚህ ያው ህመሙን እንደው እዚህ ሚዲያው ላይ በደንብ አጉልተን አላስመለከትናችሁም። ከካሜራ ውጭ ግን ትንሽ ከበድ ያለ ህመም ላይ ነው ያለችውና እባካችሁ ቀረብ ብላችሁ ብትመለከቷትና ብናግዛት ኸይር ነው። በቀጣይ በሌሎች እንግዶች እስከምንመለስ ኢንሻአላህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስልምናዬ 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 እስልምና።